እሺ ቢስሚላህ፣ ዛሬ የምናየው الأمثلة المطردة من الماضي للمجهول የሚለውን አርዕስት ይሆናል። ከዛ በፊት ماضي للمعلوم የሚለውን ተመልክተናል። አንድ ጊዜ ነሰረን ተስሪፍ ታደርጋላችሁ በጋራ። ነሰረ እህ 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 እህ። እሺ፣ በዚህ መሰረት የተቀሩትን ደብተራችሁ ላይ የተጻፈውን በተደጋጋሚ ሙራጃ አድርጉ። አሁን ደግሞ የምናየው አልአምሲለቱል ሙጠሪዳ ወጥ የሆኑ ምሳሌዎች አሉ። ሚነል ማዲ ከማዲ የሆኑ ሙዳሪ ወደፊት እናያለን፣ አምር ወደፊት እናያለን። ፊዕል ሆኖ ማዲ አለ፣ ሙዳሪ አለ፣ አምር አለና ማለት ነው። ማዲ ገና ስላልጨረሰ ማዲ ሆኖ ሊልመጅሁል ለመጅሁል የተመሰረተ የሆነውን እንመለከታለን። ከዛ በፊት ጻፉ ስትባሉ እንዳያደናግራችሁ ነሰረ ተስሪፍ ስታደርጉ ይሄ ባለበት ነው፣ ጋኢብ ሙፍረድ የሆነው ማለት ነው። ይሄኛው እሳ ጨምሩበታላችሁ አሊፍ ነሰራ። ይሄኛው እሳ ነሰሩ ለማድረግ ዋውና አሊፍ። እቺ ሴት ለማድረግ እንደምታደርጉት ነሰረት ነሰረት። ይሄስ ነሰረታ ታ። ይሄስ ነሰርነ። ይሄስ ነሰርተ። ይሄስ ነሰርቱማ። እዚስ ነሰርቱነ ነሰርቱም ነሰርቱም። ይሄስ ነሰርቲ። የሚጨመረውን ፊደላቶችን በሌላ color ማድረግላችሁ። ማንኛውም ቃል ሲጻፍ በቃ የምትጨምሩት ይሄን ነው። የሚቀጠል ካለ ትቀጥላላችሁ፣ የማይቀጠል ከሆነ ደግሞ አይቀጠልም ማለት ነው። እንዲህ በትናችሁ ትጽፋላችሁ ማለት ነው። አሁን ታና ራ መቀጠል ስለማይችል ነው። ምክንያቱም ራ ከፊት ያለውን ፊደል አትቀበልምና፣ የምትቀበል ቢሆን ኖሮ ትስበዋለች። ግልጽ ነው። ለምሳሌ ሓ ቢሆን ትቀበለዋለች። ስለዚህ ትለጥፉታላችሁ ማለት ነው። እሺ ነሰርቲ ነሰርቱማ፣ ከዛስ ነሰርቱነ፣ እህ ነሰርቱ ነሰርና። ይሄንን መርሳት የለባችሁ። አሁን እንቀጥል። አልአምሲላ ምሳሌዎችን እናያለን። አልሙጠሪዳ ወጥ የሆኑት ሚነል ማዲ ከማዲ የሆኑ ፊዕሎች ሊልመጅሁል ለመጅሁል የተመሰረቱ የሆነ ማለት ነው። ማዕሉም ሲባል ፋዒሌው የሚታወቅ ማለት ነው። ባጭር ቋንቋ ለመረዳት ከፈለጋችሁ፣ መጅሁል ከተባለ ግን ከቃሉ ላይ ፋዒሌው የተነሳ ማለት ነው። የሆነ ቃል ይሰጣችኋል። ፋዒሉ ከተነሳ በፋዒሉ ቦታ የግዴታ የሆነ ነገር መግባት አለበት፣ ፋዒሉን የሚተካ። ያ የሚተካው ምን ይባላል? ናኢቡል ፋኢል ይባላል። ስለዚህ ለምሳሌ ነሰረ ዘይዱን አምረን ስትሉ ምሳሌ ተናር ላይ የነሰረ ነሰረ የንስሩን ስንሰራ ነሰረ ዘይዱን አምረን አለ። ፋዒሉ ማን ነው? ነሰረ ዘይዱን አምረን። ነስርን የሰራው ማን ነው? ዘይድ። ዘይድ አያስፈልግም ማለት ነው። መቼ? መጅሁል ሲሆን በዘይድ ቦታ ላይ ማን ልንተካ ነው? ናኢቡል ፋኢል። ናኢቡል ፋኢሉ ደግሞ ማን ነው? ፊዕሉን ወደ መጅሁል መቀየር ማለት ነው። ስለዚህ ነሰረ ዘይዱን አምረን የነበረውን ኑሲረ አምሩን ይሆናል ማለት ነው። ኑሲረ ምን ሆነ ማለት ነው? የዛን ሰዓት መጅሁል አደረግነው፣ ከመዕሉም ወደ መጅሁል ቀየርነው ማለት ነው። እሱን ነው የምናየው አሰራሩን በተመለከተ። ስለዚህ ህግ አለ። ህጉ ምንድነው? ነሰረ የነበረውን ቃል እዚች ጋር ልጻፋት። ነሰረ የነበረውን ቃል ወደ መጅሁል ቀይሩ ከተባላችሁ ኑን አለች፣ ሷድ አለች፣ ራ አለች። የመጀመሪያውን ፊደል ሐረካው ቦም ታረጋላችሁ። ከመጨረሻው ፊደል አጠገብ ያለውን ከስር ታረጋላችሁ። ሁለተኛውን ሳይሆን ከመጨረሻው አጠገብ ያለው። ለምንድን እንደዚህ ተብሎ የተገለጸላችሁ? ባለ አራት ቢሆን፣ ባለ አምስት ቢሆን፣ ባለ ስድስት ቢሆን ሁለተኛውን ስትባሉ ሁለተኛውን ፊደል ነው ከስር የምታደርጉት ማለት ነው። ይሄ ግን ባለ ስንት ነው? ባለ ሶስት። ስለዚህ ባለ ሶስትም ሆነ ባለ አራትም ሆነ ባለ አምስትም ሆነ ባለ ስድስትም ሆነ ከመጨረሻው ፊደል በፊት ያለው፣ ከመጨረሻው ከራ በፊት ያለው ማን ነው? ሷድ። እሷ ምን ታደርጋላችሁ? ከስ። ነሰረ የነበረው ምን ሆነ? በዚህ መሰረት ሁሉንም እንዲትሰራላችሁ ይኸው ኑሲረ፣ ኑሲራ፣ ኑሲሩ፣ ኑሲረት፣ ኑሲረታ፣ ኑሲርነ፣ ኑሲርተ፣ ኑሲርቱማ፣ ኑሲርቱም፣ ኑሲርቲ፣ ኑሲርቱማ፣ ኑሲርቱነ፣ ኑሲርቱ፣ ኑሲርና። በዚህ መሰረት ነው የምታደርጉት ተስሪፍ የምታደርጉት። ሌላው ደግሞ እዚች ጋር ምን ነገር ያለበት ላዚምና ሙተዓዲ የሚባሉ ቃላቶች እንዳሉ አይተናል። ላዚም ምን ማለት እንደሆነ፣ ላዚም ሙተዓድ ምን ማለት እንደሆነ አይተናል። ሙተዓድ ማለት ማ የተጃወዙ ፍዕሉል ፋኢሊ ኢለል መፍዑል ቢሂ አለን አይደል? የሚሻገር አለን። የሚሻገሩ የሆኑ ቃላቶች ምን ይሰራላቸዋል? መጅሁል ይሰራላቸዋል። ላዚም የሆኑ ቃላቶች ምንድናቸው? ما لم يتجاوز فعل الفاعل إلى المفعول به بل وقع في نفسه ብለን ያላቸው ላዚሞች መጅሁል አይመጣቸውም፣ አይሰራላቸውም። መጅሁል ይሰራላቸው ዘንድ የግዴታ መስተዋድድ መግባት መቻል አለበት። ደማኢሮች መቀጠል መቻል አለባቸው። አለበለዛ ብቻቸውን ወደ መጅሁል ተቀይረው መሰራት አይችሉም። ለምሳሌ ለላዚም ምሳሌ የሰራ ነው። እስኪ ከባበል አወል ማን ነበረ?
خرج زيد.
ኸረጀ ዘይዱን። ኸረጀን መጅሁል አድርጉ ስትባሉ ምንድነው የምትሉት? ኹሪጀ ብቻውን ተንጠልጥሎ አይቀርም። የሆነ መቀጠል ያለበት የሆነ ነገር አለ እንደማለት ነው። ከፊቱ መጨመር ያለበት ነገር አለ፣ ብቻውን አይቆምም እንደማለት ነው። ልክ በእንግሊዘኛው ይሄኛው ምንድነው የምትሉት? ሙተዓዱን transitive፣ ይሄኛውሳ intransitive፣ intransitive። Transitive እና intransitive ተሻጋሪና የማይሻገር እንደማለት ነው። Intransitive የሆኑት ምን አይመጣቸውም? Passive form አይመጣቸውም። Passive voice አይመጣቸውም። Passive voice መስራት አይቻልም። በእነሱ ላይ ግዴታ ምን መጨመር አለብህ? አዎ በማኢሮችን መቀጠል መቻል አለብህ። ብቻቸውን እንትን አይሉ። ስለዚህ ይሄ ሰፋ ያለ ትምህርት ነው። ስለዚህ እኛ ቀለል ለማድረግ ማን እንጠቀማለን? ሙተዓድ። ሙተዓድ የሆኑ ምሳሌዎችን አመጣላችኋለሁ። ተስሪፍ ታደርጋላችሁ። ላዚሞችን በተመለከተ ደግሞ አንድ ክፍለ ጊዜ ይሄን ርዕስ ልንጨርስ ስንል አሳያችኋለሁ። ስለዚህ አሁን ማንኛውም ቃል ሲሰጣችሁ ጸጥ ብላችሁ ጀለሰ አሁን ላዚም ነው ብያችሁ ነበራ። ዝም ብላችሁ ምን ትላላችሁ? ጁሊሰ። ይሄንን ለማሐፈዝ ምክንያቱም ጁሊሰ ብላችሁ የሆነ ነገር የምትጨምሩት ጁሊሰ ባለበት ቅርጹ ይቀመጣል። ጁሊሰ በተቀመጠበት ነው። ቀዓደ በተቀመጠበት ሁኔታ ቁዒደ ትላላችሁ። ከዛ የሚጨመር ነገር አለው ማለት ነው እንጂ አሰራሩ ተመሳሳይ ነው። ይሄን ከያዛችሁ በኋላ ኑሲራ አንድ ላይ ኑሲራ ኑሲረታ ኑሲርነ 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 በሉ ኑሲርነ ኑሲርተ ቱማ ኑሲርቲ ኑሲርቱነ ኑሲርቱ ኑሲርቱ ኑሲርና። ስለዚህ ምሳሌዎችን ልዘረዝርላችሁ ነው። እዚህ ጋር ያልገባችሁ ካለ አሰራሩ ከመጨረሻው አጠገብ ያለው ፊደል ከስር መሆን አለበት ተብሎ ከታ በፊት ያለው ራ ለምን አልተደረገም? ጥያቄ ጠይቃችሁ ምንድን ነው ያልኩት? ከመዕሉም ወደ መጅሁል ሲቀየር ምንድን ነው ያለው? የመጀመሪያውን ዶም ታደርጋላችሁ። ሁለተኛው ምንድን ታደርጉት? ከመጨረሻው አጠገብ ያለው ምን ታደርጋላችሁ? ታዲያ የዚህ ቃል ከመጨረሻው አጠገብ ያለው ፊደል ማን ነው? ራ ነው አይደል እንዴ? ወይም ደግሞ ከዚህ ቃል ከመጨረሻው አጠገብ ያለው ማን ነው? ታ ነው። ለምን ከስር አልተደረገም እሱ?
ፊዕሉ ሳይሆን ፋይል።
ፋይል አስሉን ቃል ነው የተባለው አስሉ የነዚህ ሁሉ ቃል አስሉ ማን ነው? ነሰራ። ከነሰራ ከሚለው ቃል በፊት ያለውን እንጂ ከፊቱ ብዙ ነገር ቢደረደርበትም እሱን አይደለም ታሳቢ የምናደርገው። ገና እያ ለምሳሌ استفعل የሚል ባብ ቢሰጣችሁ استفعل ወይም እንዲገባችሁ استخرج استخرج استخرج። አሁን ይሄንን ከመጨረሻው አጠገብ ያለው ፊደል ይሄ ነው። አጋጣሚ ሆኖ እነዚህ ሶስቱ ፊደላቶች አስል ናቸው። ኢስተ ተጨምሮ ነው። የመጀመሪያውን በምታደርጉና ከፊት ያለው ምን ታደርጋላችሁ?
ከስር استخرج ይሆናል። استخرج አሁን استخرج استخرج استخرجوا በምልበት ሰዓት ከሱ በፊት ያለውን ስትባሉ የምታዩት የዚህ ቃል አስሉ ነው። ማን ነበር አስሉ? خرج ን ነበር። እሱን ነው የምታዩት እንጂ የፊደሉ መብዛትን አይደለም። ግልጽ ነዋ። የአስሉ ፊደል ከመጨረሻው አጠገብ ያለው ይህን ትይዛላችሁ። ምሳሌዎችን ልጽፍላችሁ ነው።
ሙስርና ነው ሙስረና
የትኛው ይሄ ነሰረ ነሰራ ነሰሩ ነሰረ ተሰሳ ነሰር ነ እንዳልነው ማለት ነው። نصرن ትላላችሁ ለሴቱ ሶፍት ነገር ወይ
ራይቷ እኮ ሸድ መሆን አለባት። ራይቷን ራሱ ወደ ሱኩን ቀይርናት እኮ ዶሚሮችን ስንቀጥልበት።
እሱን ደግሞ እናያለን። ضمير رفع متحرك ሲገባበት ከፊት ያለው ከስር ይሆናል ስኩን ይሆናል ምናምን የሚል ህግ አለ። እዚህ ጋር ያለውን ብቻ ትሸመድዳላችሁ። እነዚህ ፊደላቶች ሲገቡ ከዚህ በፊት ያለው ምን መሆን አለበት? ሐረካ ወደፊት ነው የምናየው። እነዚህ ሁለት አሁን ቱማ ቲ ተ ቱን ቱነ ቱ ና ምናምን ሲገቡ ለኑን ላይ የሚያሳድሩትን ተጽዕኖ በተመለከተ እናያለን። እችን ብቻ ነው አላጠፋውም። ይሄ እንዳታነሱ። ምሳሌ አንድ ላይ ነው የምትሉት። የመጀመሪያው ፈተሐ፣ እንደውም ዛሬ ከተማርናቸው ከኪታቡ ላይ ማለት ነው ከሙክተሰር ላይ ቁቲሉ ይላል አይደለን? ወላ ተሕሰበን ቁቲሉ ይላል። አስሉ ምን ነበረ? አስሉ ቀተለ ማዲ እያለ ቀተለን ተስሪፍ አድርጉና እዚህ ጋር ስትደርሱ ንገሩኝ። ቀተለ ቀተላ ቀተሉን መጅሁል አድርጉት ቁቲሉ። ይኸው አጻጻፉ እንደዚህ ነው። ቁርአን ላይ የተጻፈው እንደዚህ ነው። ግልጽ ነው። ከእሱ ጋር ማመሳሰል ትችላላችሁ። ፈተሐ የመጀመሪያው ምሳሌ፣ ሁለተኛ ዓበደ፣ ሶስተኛ ከተበ፣ አራተኛ ሰአለ፣ ወጀደ፣ ሐሲበ ሐሲበ፣ ሌላ ሸሪበ። እነዚህ ይበቃችኋል። አንድ ላይ ተስሪፍ ታደርጋላችሁ። ይህ እንደዚህ የምለየው ከላይ ያሉት ጋኢቦች ናቸው። መካከል ላይ ያሉት ሙኻጠብ ነው። ታች ያለው ሙተከሊም። የመጀመሪያው ወንድ ከዛ ሴት፣ ወንድ ሴት፣ ይሄ ሙተከሊም ነው። ፈተሐ እዚሁ ሲሆን ምን ይሆናል? ፉቲሐ። ስለዚህ ፉቲሐ ፉቲሐ፣ ከዛስ ፉቲሑ፣ ይሄስ
فتحتا
እህ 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 እህ
فتحتما فتحتم فتحتي فتحتما فتحتن فتحت فتحنا.
ዓበደ ነበረ ምን ይሆናል? ዑቢደ ይሆናል። ዓበደ አመለከ ነው። ዑቢደ ምንድነው?
ተመለከ
ተመለከ ማለት ነው። ፈተሐ ምንድነው? ከፈተ ነው። ፉቲሐ ተከፈተ ማለት ነው።
ተከፈተ
ስለዚህ ናኢበል ፋኢል ይሆናል ማለት ነው። ፋኢሉን ተክቶ መግባት ይችላል። የዛኔ ፋኢሉ አያስፈልግም። ዓበደ ዑቢደ ይሆናል። ዑቢደ ዑቢዳ ዑቢዱ ዑቢደት
عبدنا عبدت عبدتما عبدتم عبدتي عبدتما عبدتن عبدت عبدنا.
እሺ ከተበ ጻፈ ነበረ። ምን ስገለብጥ ምን ይሆናል? ኩቲበ ምን ይሆናል ማለት ተጻፈ ማለት ነው። ከተበ እሺ፣ ኩቲበ ኩቲቡ ኩቲበት
كتبا كتبتا كتبنا كتبت كتبتما كتبتم كتبتي كتبتما كتبتن كتبت كتبنا.
ሰአለ ምን ይሆናል? አዎ ሱኢለ ነብዩ ሲባል እኮ ተጠየቁ ነው። ሰአለ ጠየቀ ነው፣ ተጠየቁ ይሆናል ማለት ነው። ሱኢለ
سئلا سئلوا سئلت سئلتا سئلنا سئلتما سئلتما سئلتم سئلتي سئلتما سئلتن سئلت سئلنا.
ሱኢልና ምን ማለት ነው?
ተጠየቅን።
አዎ እዚህ ጋር ነሕኑ የሚለውን ትርጓሜ ትሰጣላችሁ ማለት ነው። ወጀደ ምን ይሆናል? ውጂደ ተገኘ ማለት ነው። ወጀደ ምንድነው? አገኘ። ውጂደ ውጂዳ
وجدوا وجدت وجدتا وجدن وجدت وجدتما وجدتم وجدت وجدتما وجدتن وجدت وجدنا.
ሐሲበ ምን ይሆናል? ሑሲበ
حسبا حسبوا حسبت حسبتا حسبن حسبت حسبتما حسبتم حسبت حسبتما حسبتن حسبت حسبنا.
ሸሪበ ነበረ። ሹሪበ ተጠጣ ማለት ነው።
شرب شربا شربوا شربت شربتا شربن شربت شربتما شربتم شربت شربتما شربتن شربت شربنا.
አዎ። ስለዚህ እንደ ባለፈው ርዕስ ትጽፋላችሁ፣ ይህን ትጽፋላችሁ፣ ይህን እንዳለ ትጽፉና ከዚህ ውስጥ አንድ መርጣችሁ ደግሞ እንደዚህ ትጽፋላችሁ ማለት ነው። ግልጽ ነዋ። ከዛ ነገ ደብተሩን ወስደዋል ለቀጣይ እንዲመቸኝ የሁላችሁም ጽፋችሁ ትመጣላችሁ። የባለፈውንም ሁሉንም ጻፉ። ስጽፉ እንዲህ በቁመት አይደለም፣ ከታች እዚች ጋር ሚሳል ትሉና እነዚህን ሁላ ትዘረዝራላችሁ። ከዘረዘራችሁ በኋላ አንዱን ተስሪፍ ታደርጋላችሁ። ልክ እንደዚህ። ልዩነቱ ምንድነው? የሚቀጠልና የማይቀጠል። ለምሳሌ ይሄ ሐ ነው አይደለ? እዚህ ጋር ቢሆን ኖሮ ምንድነው የምታደርጉት? ፈትሐ እዚህ ጋር ስትጽፉት እንዴት ነበር የምትሉት? ፈ ተ ሐ ሐ ፈ ተ ሐ ስለሚቀጠል ይኸው እግር ይፈልጋል። ከዛ ማን ትጨምር ባላ ቱ ይኸው ቱ ማ ይሄኛው ተነጠለ። ምክንያቱም ራ ስለማይፈልግ ነው፣ ሌላ ነገር አይደለም። የሚቀበለውን እንደዚህ ለጥፋችሁ ትጽፋላችሁ። ከዛ ምን ሆነ ማለት ነው? ፈተህ ቱማ መጅሁል ሲሆን ፉቲህ ቱማ ፉቲህ የዘረር ፊደል አለ እንዴ? ፈተሃ ፉ እንደዚህ ማለት ነው። እንደዚህ ፉቲህ ቱማ። አሁን ከመጨረሻ አጠገቤ ስለሆነ ይሄን ከስ እንዳታረጉ በቃ ያልገባችሁ ካለ ጠይቁ፣ እንዳትረሱ። ማዲ ማዕሉም ርዕስ ትጽፋላችሁ። ይሄን ሙሉ ትጽፋላችሁ። 14 ናቸው፣ 16 እዚህ ጋር 6 እዚህ ጋር 6 12 14 14ቱን ትጽፋላችሁ። የነሰረ ምሳሌዎቹን ሚሳል ብላችሁ ትዘረዝራላችሁ። እንዲህ በቁመት እንደዚህ በጎን በቁመት ከሆነ ደብተር ይጨርስባችኋል። በጎን ትጽፉና ከነዛ ባለፈው ከሰጠኋችሁ ምሳሌዎች ውስጥ አንዱን በዚህ መልኩ ትሰራላችሁ። የተቀሩትን ያው እናንተ የምትለማመዱበት ነው ማለት ነው። ሁለተኛው መልመጃ ማዲ መጅሁል የሚለውን ርዕስ ትጽፋላችሁ። ይሄን ትገለብጣላችሁ። ይሄን ከገለበጣችሁ በኋላ ምሳሌውን ሚሳል ትላላችሁ። ከዛ አንዱን በዚህ መሰረት ትሰራላችሁ። ነገ ሁላችሁ ለማረም እንዲመቸኝ ቀጣይ እንድሰጣችሁ ማለት ነው።